የጥሬ ገንዘብን በዋነኛነት መሰረት ያደረገው የኢትዮጵያ የግብይት ስርዓት ላለፉት ዓመታት ለህገወጥ የገንዘብ ዝውውሮችና ለተለያዩ መሰል ወንጀሎች መጠቀሚያነት ሲውል መቆየቱ ይነሳል። ችግሩን ይበልጥ አስከፊ የሚያደርገው ደግሞ በገንዘብ ልውውጥ ሂደቱ አንድ ግለሰብ አሊያም ድርጅት በቀን ከባንኮች የሚያንቀሳቅሰው የጥሬ ገንዘብ መጠን ገደብ አለመኖሩ ነው። የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሰጠው ጋዜጣዊ መግለጫ ከዛሬ ጀምሮ በሁሉም ባንኮች ተግባራዊ የሚደረግ አዲስ አሰራርን ዘርግቻለሁ ብሏል። ይህ አሰራር ግለሰብ የሚሆን ድርጅቶች በቀን ከባንኮች በጥሬ የሚያወጡት ገንዘብ ላይ ገደብ የሚጥል ነው። እንደ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ከሆነ ከዛሬ ጀምሮ አንድ ግለሰብ በቀን ከባንክ የሚያወጣው ገንዘብ ከ200 ሺህ የማይበልጥ ሲሆን፣ በአንጻሩ ኩባንያዎች ወይም ድርጅቶች ከ300 ሺህ የበለጠ ገንዘብ በጥሬው እንዳያንቀሳቅሱ ገደብ ተጥሏል።
በዚህ መመሪያ መሰረት ገደቡ የሚከተለውን ይመስላል። በግለሰብና በኩባንያዎች ደረጃ ለያይተን ያስቀመጥነው። ለግለሰብ በቀን እስከ 200 ሺህ ብር በጥሬ ገንዘብ ማውጣት ይችላል። በወር ደግሞ እስከ 1 ሚሊዮን ባለው ማውጣት ይችላል። ከዛ በላይ ቀሪ የክፍያ ጥያቄ፣ ግብይት ጥያቄ ካለው በሌሎች ከ account ወደ account እንዲተላለፍ በማድረግ በቼክ ወይም በ CPO እና በሌሎች አማራጮች ቀሪውን ገንዘብ ይጠቀማል ማለት ነው። በዛ ሁለተኛው ኩባንያዎች ናቸው። ኩባንያዎች በቀን እስከ 300 ሺህ ብር፣ በወር ደግሞ እስከ 2.5 ሚሊዮን ብር በ cash ማውጣት ይችላሉ።
ገደቡ በገንዘብ እንቅስቃሴው ላይ ወይንም በገበያ ሂደቱ ላይ ሳይሆን በጥሬ ገንዘብ በሚደረግ የግብይት ስርዓቱ ላይ መሆኑ ተነስቷል። ይህ ማለት ለአብነት አንድ ግለሰብ 10 ሚሊዮን ብር የደረሰ የግብይት ሂደት መፈጸም ቢያስፈልገው 200 ሺህ ብሩን በባንክ አውጥቶ ቀሪውን ደግሞ ከአካውንት ወደ አካውንት ገንዘብ በማዘዋወር እንዲሁም በቼክና በ CPO መጠቀም እንደሚችል ነው የተነገረው። አዲሱ አሰራር ከጥሬ ገንዘብ ንክኪ የጸዳ ዘመናዊ ግብይት ሂደትን ለመፍጠር እየተሰራ ያለው የሪፎርም ስራ አንዱ አካል ከመሆኑም በዘለለ በዚህ የግብይት ስርዓት ውስጥ የሚፈጠሩ የህገ ወጥ ገንዘብ ዝውውሮችን፣ ታክስ ስወራና ሌሎችንም እክሎች ለማስቀረት ሚና እንዳለው ነው ዶክተር ይናገር ያነሱት።
ይህን ውሳኔ መወሰን ለምን አስፈለገ ነው ጥያቄ። የመጀመሪያው ጉዳይ በርከት ያሉ ወንጀሎች በተለያየ ጊዜ እየተፈጸሙ ናቸው። በርካታ የህገወጥ የገንዘብ ዝውውር አለ። በተለይ ወንጀሎችን በተመለከተ በቅርብ ጊዜ በኢትዮጵያ ንግድ ባንክ ወደ 60 ሚሊዮን ብር የሚጠጋ ገንዘብ ለማውጣት ብዙ ጥረት ተደርጓል። የመረጃና ደህንነት ሰዎች ተከታትለው ጉዳዩን ባይደርሱበት ኖሮ 60 ሚሊዮን ብር ለማውጣት የሚያግድ ምንም ነገር የለም። በኦሮሚያ ኢንተርናሽናል ባንክም እንደዚሁ በአንድ የዲያስፖራ account ላይ 356 ሚሊዮን ብር አካባቢ ያለው 55 ሚሊዮን ብር የሚጠጋ ገንዘብ ለማውጣት ብዙ ጥረት ተደርጓል። በኢትዮጵያ በጥሬ ገንዘብ ያለ ገደብ ገንዘብ ማውጣት ስለሚቻል ለማጭበርበርና ለመዝረፍ በር ከፍቷል።
ከዚህ ባለፈም ለህገወጥ የውጭ ምንዛሬ አሊያም black market መስፋፋትና አቅም መጠናከር ምክንያት የነበረ መሆኑም ነው የተጠቀሰው። ለህገወጥ የጦር መሳሪያ ዝውውርና ለሐሰተኛ ገንዘብ መሰራጨትም እንደ አንድ መንስኤ ነው።
አብዛኛው የዚህ የህገወጥ የገንዘብ ዝውውር ጥቅም ላይ የሚውለው ለህገወጥ ስራ ነው። ለህገወጥ ስራ ማለት በህገወጥ መልክ የውጭ ምንዛሬ ለማዘዋወር ወይም ደግሞ የጦር መሳሪያ ለመግዛት፣ የሀገርን ደህንነት፣ የሀገርን ኢኮኖሚ አደጋ ላይ በሚጥሉ ሁኔታዎች ላይ ነው ይሄ ተግባራዊ የሚደረገው። ስለዚህ ገደብ ማስቀመጡ ለዚህ ጠቀሜታ የጎላ ነው። በሌላ መልክ ለመንግስት የሚጠበቀውን ግብር ላለመክፈል፣ ለመሰወር፣ ለመደበቅ የተለያዩ ህገወጥ ነጋዴዎች ከባንክም ጭምር እያወጡ ቤታቸው ገንዘብ የሚያስቀምጡ እንዳሉ እናውቃለን።
አሰራሩ በሌሎች የውጭ ሀገራትም ተግባራዊ ተደርጎ ውጤታማ መሆን ከመቻሉ በዘለለ በኢትዮጵያ በሚገኙ ባንኮች ተግባራዊ እንዲደረግ ጥያቄ ሲቀርብበት መሰንበቱንም የብሔራዊ ባንክ ገዢው በመግለጫቸው አንስተዋል።
በሌሎች ሀገራት ያለውን የስርዓትና የገንዘብ አወጣጥ ከባንኮች ስናጠናው ነው የቆየ ነው። ቀደም ብዬ እንዳነሳሁላችሁ በብዙ ሀገራት ገደብ አለ። በእኛ ሀገር ግን እስካሁን ኢኮኖሚው በአብዛኛው በጥሬ ገንዘብ ላይ፣ በ cash ኢኮኖሚ፣ በ cash ላይ የተመሰረተ ስለሆነ በአንድ ጊዜ ይህንን ነገር ገደብ ለማስቀመጥ የተለያዩ ጥናቶችን ማካሄድ አስፈላጊ ሆኖ ስላገኘ ነው የመዘግየት ሁኔታ አለ እንጂ ይሄ አዲስ ነገር በእኛ ሀገር ተግባራዊ የሚደረግ አይደለም። በሌላ በኩል የኢትዮጵያ ባንኮች ማህበር ይህንን የጥሬ ገንዘብ ከባንኮች የሚወጣውን በተመለከተ ገደብ ይኑረው የሚል ጥያቄ በተደጋጋሚ ሲያነሱ ነው የቆዩት።